ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ይህ መልእክት የመስጂድ አዛን ድምፅ ይረብሻል ለሚሉ ሁሉ ይድረስ። የመስጂድ አዛን ድምፅ ይረብሻል የሚለው ሀገሪቱን ከሃይማኖት የማራቆት ዘመቻ ወደ ተግባር መቀየር ተጀመረ እንዴ? ይሄ ነገር አያዋጣም፣ ወላሂ አያዋጣም። አዛን የድምፅ ብክለት አይደለም፣ መቼም ቢሆን አይደለም፣ ሆኖም አያቅም፣ ለወደፊትም አይሆንም። እንዲያውም በዚያ ልክ መግለጽ ወንጀለኛ ያደርጋል። የእውነት ለሕዝብና ለትውልድ የምታስቡ ከሆናችሁ ከመኖሪያ ቤት አካባቢ ጀምሮ በየቦታው ያሉ ግሮሰሪዎችን፣ የሱስና የዝሙት ማዕከሎችን፣ ክለቦችንና መሰል የፈሳድ ቦታዎችን ዝጉ። እነኛ የድምፅ ብክለት ብቻም ሳይሆኑ የሥነ ምግባርን ብክለት የሚያስከትሉ አደገኛ ቦታዎች ናቸው። እውነትም ለሕዝቡ እናስባለን ብላችሁ የምትሉ ከሆነ፣ ጤነኛ ትውልድ መፍጠርን እንፈልጋለን ብላችሁ የምታስቡ ከሆነ እነኚህን ቦታ ዝጉ። አልተረዱትም እንጂ ቢረዱትማ ኖሮ አዛን ማለት የመዳኛ ድምፅ ነው፣ የነፍስ አትርፍ ድምፅ ነው። በእርግጥ እውነትን መቀበል ለማይፈልጉ ሰዎች እውነት መራር ነች ለነሱ። የአባ ሙራን መንገድ ሲበዛ፣ የሸይጣን ትዕዛዛት በየቦታው ሲሰራጩ፣ ስልጣን ከሃይማኖት በላይ ለመሆን ሲጣጣር በሐቅ ላይ ይታመጻል፣ ረገጣም ሊደረግባት ይሞከራል። ነገር ግን ሐቅ መቼም ብትሆን አትረገጥም፣ አትቀበርም። የተቀበረች ብትመስልም ተቀብራ አትቀርም፣ መውጣቱ አይቀርም። አዛን ማለት እኮ አንድ ሰው ከአላህ ጋር በሰላት መልኩ ሊገናኝበት ወደሚችለው ተግባር መጣራት ማለት እኮ ነው። ይህንን ተግባር በምን መልኩ ነው ወደ ጥፋት ወደ ብክለት ሊጣራ የሚችለው? ትክክለኛው ሃይማኖት እስልምና ብቻ ነው፣ ምንም አይነት እንከን የሌለበት። ቁርአናችንም ቢሆን አንዲት ጥፋት አንዲት ክፍተት የሌለበት የሆነ የአላህ ስብሓንሁ ወተዓላ ቃል ነው፣ መመሪያችን ነው። ለነገሩ የሸይጣን ተከታዮች አዛን ይረብሻል፣ አዛን ብክለት ነው እያሉ ማውራታቸው አይደንቅም። ዓላማው ምን ሆነና ነው? ሸይጣን ጀነት እንዳንገባ እሱን ተከትለን ወደ ጀሃነም ለመግባት አይደል? ስለዚህ ደግሜ ደጋግሜ ለማለት የምፈልገው ተው፣ ይሄ ነገር አያዋጣም። ባይሆን እስልምናን ለማወቅ ጣሩ፣ ስለ እስልምና ጠይቁ። እስልምና መጠየቅን እንደ ወንጀል አያየውም፣ አይከለክልም። በጭፍን አምነህ ግባም አይልም። በእርግጥም አላህ ስብሓንሁ ወተዓላ በምድር ላይ በሕይወት አቆይቶን ብዙ ነገሮችን እናይ፣ እንመለከትና እናስተውል ይሆናል። ነገር ግን የፈጣሪያችንና የአምላካችን የአላህ ስብሓንሁ ወተዓላ ነገር የሚገባን በውሃ እንደተወሰደው አምባገነኑ ፊርዓውን ሁሉ መጨረሻ ላይ ነው። እስልምና ልክ ነበር፣ እኔ ነኝ የተሳሳትኩት የምንለው ኋላ ላይ ነው። ሸሪዓ እውነት ነበር፣ የተዘናጋሁት እኔ ነኝ የምንለው ዘግይተን ነው። ይህ የአብዛኛው የሰው ልጅ ባህሪ ነው። ነገሮች ቆይተው ነው የሚገቡን። ለዚህም ነው ከአሁኑ ደጋግመን እናስብበት የምንለው። ዛሬ ብንኮራና ነገሮችን ችላ ብንልም ነገ ወደንም ይሁን ተገደን የአምላካችንን ደጃፍ መርገጣችን አይቀርም። በመጨረሻም ወደ አላህ ስብሓንሁ ወተዓላ የመመለሳችን ነገር አያጠራጥርም። ያኔ ታዲያ በተለይ የሞት አፋፍ ላይ የደረስን እንደሆነ እጅ መስጠታችን ተቀባይነት አይኖረውም። ጣረሞት ላይ ሆነው እውነታው አፍጦ በመጣ ጊዜ በርካቶች እጅ ቢሰጡም አላህ ስብሓንሁ ወተዓላ አልተቀበላቸውም። ስለሆነም ወደ አላህ ስብሓንሁ ወተዓላ መንገድ መመለስ ጊዜ ሊሰጠው የሚገባ ጉዳይ መሆን የለበትም። ይህ ትልቅ ወሳኝና አስፈላጊ ውሳኔ ነው። በምድር ላይ ሁለቴ የመኖር እድል አይኖረንምና ዛሬውን አሁኑኑ ወደ አላህ ስብሓንሁ ወተዓላ ፊታችንን ለመመለስ እንወስን። አላህን ስብሓንሁ ወተዓላ እናምልክ፣ ወደ አላህ ስብሓንሁ ወተዓላ እንመለስ የምንለው ለማለት ብቻ አይደለም። በዚህች አጭር የምድር ላይ ቆይታችን ብዙ ነገሮች አይተናል። በዚህች ዓለም ላይ ብዙ ነገሮች ታዝበናል። በሕይወት በቆሙ እያለ ሶላት እምቢ ብሎና መስጊድ ርቆ ኑሮ አስክሬኑ መስጊድ የመጣ አጋጥሞናል። ባለጸጋ የነበሩት ሲንከራተቱ አይተናል። አምባገነኖች ሲዋረዱ፣ ገዢዎች ተገዥ ሲሆኑ፣ ድሆች ሲከበሩ፣ ሀብታሞች ሲከስሩ ተመልክተናል። በእርግጥም ሁሉም ነገር አይናችን እያየ ሲያልፍ ተመልክተናል። የባለጸጋ ጸግነት፣ የኩራተኛ ኩራትም ያልፋል። የድሃም ድህነትና መሸማቀቅ ያልፋል። ከገንዳ የበላውም ያልፋል። ሲመርጥ እና ሲያማርጥ የኖረውም ያልፋል። መልከ ጥፉም ሆነ የቆንጆ መልክ እርጅና ላይ ሲደርስ ለመለየት እስኪቸግር መጨረሻ ላይ ይመሳሰላል። እናም ወዳጄ ሆይ፣ አያዋጣንምና ከያዝነው መጥፎ መንገድ እንመለስ የምንለው ለዚህ ነው። የአንድ ግለሰብ ሀብት ለጀነት የማያበቃ ከሆነ ነገ እባብ ነው፣ ይናደፋል። የሰው ልጅ ሰውነት ዛሬ ለአላህ ስብሓንሁ ወተዓላ ፈቃድና ትዕዛዛት እጅ ካልሰጠ ነገ ማገዶ ነው፣ ይቃጠላል። የዚህ ዓለም ዝናና ሀብት የሚጠቅመን ለአኼራችን ያስቀደምነው እንደሆነ ነው። ዝናችን የሚፈይደን አላህ ስብሓንሁ ወተዓላ በሚወደው ነገር ላይ ያዋልነው እንደሆነ ነው። ሀብታችንንና ወደ መጨረሻው ዓለም ዝናችን አብሮን አይሄድም። ሌላው ቀርቶ መቃብር ውስጥ እንኳን አንጽናናበትም። ነገ ሁላችንም እርቃናችንን እንቀሰቀሳለን። ወዳጄ ሆይ፣ ሞኝ አንሁን። ትላልቅ ንጉሶች፣ የሀገር መሪዎች፣ የቢዝነስ ባለቤቶች፣ ታዋቂ ሰዎች ያልኖሩባትን ዱንያ እኛ እንኖርባታለን ብለህ አታስብ። በመሆኑም እንዲህ እንበል፣ ሁሉንም ነገር ካየንና ካስተዋልን በኋላ ከሁሉም ነገር አላህ ስብሓንሁ ወተዓላ እንደሚሻልና እንደሚበልጥ አውቀን ከምርጫዎች ሁሉ አስቀድመን የፈጠረንን ፈጣሪ መረጥን። አዎን፣ አላህ ስብሓንሁ ወተዓላ ይሻለናል። መጨረሻ ላይ መሄዳችን አይቀርምና ዛሬውኑ ቤቱ እንሂድ። ኋላ ላይ ታመን አሊያም ሌላ መከራ ደርሶብን ደጃፉን መርገጣችን ግድ ነው። አሁኑኑ ደጃፉን እንርገጥ። ወዳጆቼ፣ የሰማይ ቤት አሻራ አለው። አሁኑኑ ድምፃችንን ለሰማይ ቤት በማሳወቅ አሻራችንን እናሳርፍ። ከአላህ ስብሓንሁ ወተዓላ ባሮች መዝገብ ላይ እንመዝገብ። ዱንያ የትኛውንም አይነት ጥቅም ብትሰጠንም አንመናት። በየትኛውም አይነት ስጦታ ብትደልለንም ልባችንን አንስጣት። እርሷ በእርግጥም ምኗ ይታመናል? ጠዋት ሹመት ሰጥታ ማታ ላይ ትገፋለች። ጠዋት ዝናህን ክባ አመሻሽ ላይ ታዋርድሃለች። ዛሬ መክበርህን ነግራህ ነገ መክሰርህን ታረዳሃለች። አላህን ስብሓንሁ ወተዓላ አጥብቀን እንያዝ የምንለው ለዚህ ነው። ስለሱ የምንሰብከውም ውጤት ስላየንበት ነው። ሰዎች በምድር ላይ ለብዙ ነገር ዋስትና ሊሰጡ ይችላሉ። ለመኪና፣ ለቤት፣ ለንግድና ለሌሎችም። የሱ ዋስትና ግን ከሁሉም በላይ አስተማማኝና ሌሎችም መስጠት የማይችሉት ነው። የህይወት ዋስትና የሚሰጥ እሱ ብቻ ነው። የሱ ዋስትና ጊዜው አያልፍም። የሱ ገመድ አይበጠስም። አላህን አጥብቀህ ስትይዝ የኑሮ ውድነትን አትፈራው። የሚያስፈራ ነገር ሁሉ አያስፈራህም። አላህ አላህ ስትል ከምድራዊ ነገሮች ሁሉ ከፍ ትላለህ። ከዱንያ ባርነት ትላቀቃለህ። እመነኝና አላህን ያዝ። ሽል ከማህፀን ግድግዳ እንደሚጣበቀው ሁሉ ከሱ ጉያ ተጣበቅ። ሕፃን ልጅ እያለ በወላጆቹ ይተማመናል። ጉዳዩን ሁሉ ለነርሱ ይተዋል። ታዲያ እኛስ የእርሱ ባሮች አይደለምን? እኮ እንዴት ጥሎ ይጥለናል?
ሕፃን ወላጆቹ ሲለዩት እንደሚያለቅስ ሁሉ አንተም ከአላህ ስትርቅ አልቅስ። የእሱ ራሕመት ሲለይህ ብቻ ተጨነቅ። አላህ ስብሓንሁ ወተዓላ ይሻለናል። አላህ ስብሓንሁ ወተዓላ ያስፈልገናል። በእጃችን ያለው ገንዘብ ያልቃል፣ በእሱ ዘንድ ያለው ሀብት አያልቅም። የያዝነው ጓደኛ ይለወጣል፣ ይሸሻል፣ ይከዳል። እሱ ግን አስተማማኝ ነው። የእኛ ስልጣን ይወድቃል፣ የእሱ ዘላለማዊ ነው። የእኛ ኃይል ይዳከማል፣ ዝናችንም ይደበዝዛል። የእሱ ግን ዘውታሪ ነው። ብዙ መጠለያዎችና ሕንፃዎች ሲፈርሱ አይተናል። በርካታ ምሽጎችና ግንቦች ሲደረመሱ ተመልክተናል። አላህ ስብሓንሁ ወተዓላ ግን የማይሸሽ ምሰሶ፣ የማይደፈርስ ከለላ ነው። ስለሆነም እሱ ይሻለናል። ወደ አላህ ስብሓንሁ ወተዓላ የምንሸሸው የሕይወት ዋስትና ስለሚያስፈልገን ነው። ወደ አላህ ስብሓንሁ ወተዓላ የምንጠጋው አቅምም ሆነ መላ ስለሌለን ነው። ወደ አላህ ስብሓንሁ ወተዓላ የምንሮጠው ከራሳችን በላይ ለእኛ የሚያስብልን እሱ በመሆኑ ነው። ዘወትር አላህ ስብሓንሁ ወተዓላ ያስፈልገናል የምንለው የተሳሳተ ምርጫ ላይ እንዳንወድቅ በመስጋት ነው። ዳቦ መስሎን ድንጋይ ልናነሳ እንችላለን። ገመድ መስሎን እባብ ልንይዝ እንችላለን። ውሃ መስሎን ወደ ሲረብዱም ልንሮጥ እንችላለን። አላህን ስብሓንሁ ወተዓላ የምንይዘው ደካሞች ስለሆንን ነው። ብዙ ነገሮች ያስፈሩናል። ሌላው ቀርቶ የማይታዩ ረቂቅ ሐዋሳት ይጫወቱብናል። ቢምቢ እንኳን በአቅሟ እንቅልፍ ትከለክለናለች። አላህን ስንይዝ ራሳችንን፣ ንብረታችንን፣ ቤተሰባችንን ጥለን መተኛቱ ፈጽሞ አያስፈራንም። ነገሮች ሁሉ በቁጥጥሩ ስር የሆኑት ጌታ ሲኖረን አንዳችም ክፉ ነገር አያገኘንም። እናም አላህ ስብሓንሁ ወተዓላ ይሻለናል። የፈጠረን እሱ ነውና እሱ ይሻለናል። ከእናታችን በላይ ያዝንልናልና እሱን መርጠናል። አላህን ስብሓንሁ ወተዓላ ስንይዝ ጭንቀት ሁሉ ያበቃል። የሚያሳስብ ነገር ሁሉ ይወገዳል። በእርግጥም ለብዙ ዓመት ተጨንቀናል። ለበርካታ ዓመታት አስበናል። ለብዙ ጊዜያት ተብሰልስለናል። የሆነው ሁሉ እኛ የተጨነቅንለት ነገር ሳይሆን አላህ ስብሓንሁ ወተዓላ የፈቀደው ነገር ነው። ስለሆነም አሁን ሌላ ምዕራፍ እንክፈት። ተመልሰን እንደ አዲስ ሰው እንወለድ። ለሙከራ ሳይሆን ለዘለቄታው አላህን ስብሓንሁ ወተዓላ እንያዝ። ያለፈው ሁሉ ይብቃና ወደ አላህ ስብሓንሁ ወተዓላ እንመለስ። ጓዛችንን በሩ ላይ እናራግፍ፣ ሸክማችንን ከደጃፉ እንፍታ። በእርግጥም እሱ ይሻለናል። ትናንትም ዛሬም ነገም ወደፊትም ሁሌም ምስጋናችን ለጌታችንና ለፈጣሪያችን አላህ ስብሓንሁ ወተዓላ ይሁን። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.